ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያየ ገበያ አማራጮች ስለሚይዟቸው ምርቶች አይነት እንዲሁም ዋጋቸው ምን ይመስላል የሚለውን ለእናንተ ለተመልካቾቻችን በቀላሉ ካላችሁበት ሆናችሁ እንድታገኙ ወደ እናንተ የምናቀርብበት ቻናላችን ነው። Subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮአችን መገናኛ ሲቲ ሞል ላይ ተገኝተናል። ቢኬ ኮምፒውተር ይሰኛሉ። ውስጥ በመግባት ምን አይነት ኮምፒውተሮች አላቸው፣ ዋጋቸውስ ምን ይመስላል የሚለው ለእናንተ ለተመልካቾቻችን፣ ሰራተኞች ለስራችሁ፣ ተማሪዎችም ደግሞ ለትምህርታችሁ የሚያስፈልጓችሁን የ PC አይነት እና ዋጋ እናሳያችኋለን። ፕሮግራሙን በማስታወቂያ ስራ ብርሃኑ አብሬያችሁ እቆያለሁ። መልካም ጊዜ ይሆንላችሁ። ሰላም፣ እንዴት ነሽ?
ሰላም።
ሰላም ነው አለን ይመስገን። እንግዲህ ቶፕ ገበያዎች ዛሬ በቢኬ ኮምፒውተር ተገኝተናል። ምን አይነት እቃ አላችሁ የሚለውን ነገር ለተመልካቾቻችን እናሳውቃችኋለን። ቅድሚያ ግን ስምሽና ሱቅሽን አስታውቂ።
ስለመጣችሁ ደስ ብሎናል። ስሜ ቤተልሔም ይባላል። የቢኬ ኮምፒውተር ባለቤት ነኝ።
እሺ። ስለዚህ እስቲ ከተወሰኑት እንጀምርና ለተማሪዎች የሚሆን፣ ለሰራተኞች እንዲሁም ደግሞ gaming እና ዲዛይን የሚያደርጉ አሉ አይደለ? ለእነሱ ምን አይነት ያስፈልጋቸዋል እያልሽ እያንዳንዱን እያየን እንሂድ።
እሺ፣ ያው እኛ አሁን ላይ ያለን ላፕቶፕ ከስድስተኛ ጀምሮ አሁን ላይ እስከመጣው Core 7 14ኛ generation እስከሚባለው ነው። እንደ ተማሪም እንደ ፍላጎቱ፣ ሰራተኛም እንደ ፍላጎቱ የፈለገውን መርጦ የሚወስድበትን አይነት አማራጮችን ለማቅረብ ሞክረናል። ከዚህኛው ስጀምር ይሄ ብዙ ጊዜ ተማሪዎች የሚጠቀሙት ስድስተኛ generation ነው። Core i5 512 GB SSD storage በ8 GB RAM ወይም በ hard disk ይመጣል። እነዚህም በ26 ሺህ ብር ከኛ ጋር ማግኘት ይችላሉ።
ተማሪዎች። ስለዚህ እነዚህ ተማሪዎችን ያማከሉ ናቸው።
እነዚህ ተማሪዎችን ያማከሉ ናቸው። ትንሽ ከፍ ካልሽ ደግሞ ለቢዝነስም ለተማሪም ይሆናሉ። እነዚህ ተማሪ
HP ሞዴል ሆነው ማለት ነው።
Video edit ለማድረግ ምናምን የተወሰኑ video edit ኦችን ለማድረግ እነዚህንም መጠቀም ይችላሉ። Core i7 ስምንተኛ generation 512 GB SSD storage በ16 GB RAM ናቸው። ይህ በ Core i5 ተማሪዎች መውሰድ ይችላሉ። ለሰራተኞችም ቢሮዎችም የሚወስዷቸው አይነት ላፕቶፖች ናቸው።
የእነሱ ዋጋ ስንት ነው?
እነዚህ 42 ሺህ ብር በ Core i7፣ በ Core i5 ደግሞ 36 ሺህ ብር።
በጣም አሪፍ።
ከዛ ከፍ እያልሽ ስትመጪ ያው ላፕቶፖች እንዲህ ዲዛይናቸው touch እየሆኑ 360 ዲግሪ ሲዞሩ ያው የዋጋ ልዩነት እየመጣ ይመጣል። ከ normal ላፕቶፕ እነዚህ ላፕቶፖች touch መሆናቸው፣ የራሳቸው pen መኖሩ የተወሰነ ዋጋ difference ያመጣል። እነዚህ ደግሞ እንደ ራሳቸው ፍላጎት ነው። ሰው በ touch ፈልጋለሁ ካለ በ touch ይፈልጋል፣ ካልሆነም ደግሞ በ normal መጠቀም
ያው እንደ quality ዋጋውም ስለሚለያይ ማለት ነው። እና ደግሞ እንዳጠቃቀማቸው ዋጋቸው
አዎ፣ ለምን purpose ነው የምጠቀመው ብለሽ እንትን ልትይ፣ ለማንበብ ብቻ አለ። Video edit ማድረግ የሚፈልግ ሰው ይሆናል። Game መጫወት የሚፈልግ ሰው ይኖራል። ትላልቅ render የሚሰሩ ሰዎች አሉ። እነሱ ደግሞ የሚጠቀሙበት ላፕቶፕ ያው የተለያየ ነው ማለት ነው።
በጣም አሪፍ። እሺ፣ የዚችኛዋን ዋጋና ምን አይነት አይነት ናት፣ storage ዋስ ምን አይነት ነው የሚለውን ንገሪኝ።
እች Lenovo ThinkPad ትባላለች። Core i5 ሰባተኛ generation 512 GB SSD storage በ16 GB RAM፣ pen አላት የራሷ፣ touch screen ነው። ይኸውና pen ኗ pen ዲዛይኑ ላይ sketch ማድረግ የሚፈልግ ሰው።
ለአርክቴክተሮች ደግሞ?
አይ፣ ይሄኛው ለ architect recommend አይደረግም። አርክቴክቶች ከሆኑ ግዴታ ግራፊክስ ያለው ላፕቶፕ ነው የሚያስፈልጋቸው። እነዚህ normally sketch paint የሚያደርጉ ሰዎች አሉ። እንደዚህ አድርገው እንደ tab ይሄንን አውጥተው መሳል ይችላሉ ማለት ነው።
በጣም አሪፍ። እሺ፣ ዋጋቸው ስንት ነው የእነሱ?
እነዚህ 34 ሺህ ብር።
34 ሺህ። ባትሪ usage ኣቸው ምን አይነት ነው? የተወሰኑት?
አዎ፣ slightly used ላፕቶፖችን ያው እኛ በቪዲዮ ብለን የምንሰጣቸው 3 ሰዓት ከ3 ሰዓት በላይ ነው። ያው ቪዲዮ እያጫወትሽበት ማለት ነው። ለንባብ ከሆነ 5 ሰዓት 6 ሰዓት እኛ minimumly guarantee የምንሰጣቸው ነው። Software problem የሚያጋጥማቸው ከሆነ ለሚገዙት እኛ ሱቅ አንድ አመት guarantee እንሰጣቸዋለን። የትኛውንም አይነት ላፕቶፕ ማለት ነው።
እሺ፣ እንግዲህ በብዛት እንግዲህ ተመልካቾቻችን መጥተው ሲገዙ ከተጠቃሚዎች የምንሰማቸው ነገሮች አሉ አይደለ? ስለዚህ ተጠቃሚዎች ሲመጡ PC ለመግዛት ምን አይነት ነገሮችን ማየት አለባቸው የሚለውን ነገር እስቲ ንገሪኝ።
እሺ፣ አንድ ሰው PC ሲገዛ መጀመሪያ ማወቅ ያለበት ነገር የመጀመሪያው processor ኡ ነው። Processor ኡ ምን አይነት processor ነው ይሄ የሚጠቀመው? Intel ነው መጀመሪያ AMD የሚለውን መለየት ያስፈልገዋል።
Intel ነው። Intel ከሆነ Core i5፣ Core i3፣ Core i7 እያለ Core i9 እያለ performance ኡ እየጨመረ ይመጣል። AMD ም ከሆነ ደግሞ በ Ryzen፣ Ryzen 5፣ Ryzen 7፣ Ryzen 9 እያለ እየቀጠለ ይመጣል። ወይም ደግሞ እንደሚፈልግበት purpose Ryzen ነው የምጠቀመው ወይም ደግሞ Intel ነው የምጠቀመው የሚለውን ነገር መጀመሪያ check አድርጎ መምጣት ይኖርበታል። ያው እኛም ደግሞ እንደ recommendation እንደሚሰራው አይነት ስራ recommend እንዳጠቃቀሙ።
እንዳጠቃቀማቸው ማለት ነው።
አሁን ለምሳሌ መጥቶ እኔ normal ነገር ነው የምሰራበት ካለኝ Intel ን recommend አደርገዋለሁ። አይ ደግሞ Ryzen ነው የምፈልገው፣ normally specifically Ryzen የሚፈልጉ ሰዎችም ሊመጡ ይችላሉ። በእንደሱ። ሁለተኛው ደግሞ storage ነው። Storage type አለ። በፊት hard disk ነበር የሚጠቀሙት አብዛኞቹ ላፕቶፖች። አሁን ደግሞ SSD የምትባል SSD slot አለች። SSD እሱን ነው አሁን አብዛኛው ላፕቶፕ የሚጠቀመው። አሁን ከፍ እያለ ሲመጣ፣ እያደገ ሲመጣ generation በ SSD ነው የሚመጣው። እነዚህ በጣም durable ናቸው፣ efficient ናቸው። ከ storage ም አንጻር እነዚህ volume ኣቸው የተሻለ ነው ከ hard disk ኡ አንጻር ማለት ነው። እንደ recommendation አሁን ለምሳሌ ይሄ G3 የሚባለው hard disk ም ይዛል፣ SSD ም ይዛል። ግን ሰው መጥቶ 1 terabyte HDD ብጠቀም ይሻላል ወይም 256 ብሎ ቢጠይቀኝ ነው 256 ተጠቀም። ለምን ፍጥነቱ አይገናኝም። Almost 6 እጥፍ ነው ፍጥነቱ ራሱ ማለት ነው።
ልዩነት አላቸው በጣም።
ልዩነት በጣም አላቸው። So እንደሚጠቀመው ስራ መጀመሪያ storage type ኡን እንትላለን። ሌላ ደግሞ RAM ነው። RAM ደግሞ ሲመርጥ ብዙ ጊዜ ስራውን በደንብ እንዲያቀላጥፍለት ከ28 እና ከ8 GB በላይ የሆነ RAM ቢጠቀም ለስራው ለሱ አሪፍ ነው የሚሆነው ማለት ነው። ሌላ እንዳልኩሽ ስራ ነው። ስራ ላይ game መጫወት የሚፈልግ ሰው normal laptop game አይጭንለትም ይህን ቢጠቀም፣ ወይም ደግሞ render ላድርግ ቢል በዚህ render ማድረግ አይችልም። So ምንድነው ስራ የሚለውን ሲለይልኝ ወይ gaming ሰጠዋለሁ። ከ gaming ም ደግሞ GTX አለ፣ RTX አለ። GTX series ኦች አሉ፣ RTX series ኦች አሉ። እሱም ደግሞ እነዚህ አሁን real image፣ አሁን RTX ከሆነ real image የማውጣት እንትኑ በጣም ከፍተኛ ነው RTX ሲሆኑ ማለት ነው። So እንደሚሰራው ስራ እንዳቅሙ GTX ም RTX ም መጠቀም ይችላል ማለት ነው።
ስለዚህ እንደ ልዩነታቸው ማለት ነው። ለተማሪዎች recommend አደርጋለሁ ካልሻቸው ጀምረን እነዚህን ካየን ወደ ቀጣዮቹ እንሂድና ደግሞ የተለያዩትን እንዲህ።
እሺ፣ ለተማሪ እንደዚህ ነው። ሌላ እነዚህ Mac ኦችን ቪዲዮዎች ምናምን ይወስዳሉ Mac ተጠቃሚዎች። እነዚህም ለ editing በጣም አሪፍ ናቸው። ድምፅ sound system ኣቸው Mac ም በጣም አሪፍ ነው። ትንሽ የዋጋ እንትን ይኖራቸዋል እንጂ Mac ም በጣም አሪፍ
ስንት ነው በእነሱ ሲሆን?
ይሄኛው M2 chips የሚባለው ነው። 2022 ላይ የወጣው ማለት ነው። አዎ፣ 256 በ8 ነው። 140 ሺህ ብር ነው። Mac ኦች ያው እንዳልኩሽ system ኣቸው system ጨመር ይላሉ።
ጨመር Quality ሲጨምር ዋጋውን መጨመር ግድ ነው አይደለ?
Quality ነው።
በተለይ ኤሌክትሮኒክስ ደግሞ ጥራት ያለው ነገር መያዝ በጣም ጥቅም አለው። የበለጠ ደግሞ ተበላሽቶም ለስራችን ከሚያስተጓጉልን የተሻለ ነገር መግዛት የተመረጠ ነው።
ምንም ጥያቄ እሺ፣ ሌላ በ brand ደግሞ አንድ ልዩነት ሲኖር brand እንትን አለ።
በጣም አሪፍ።
HP ነው፣ Dell ነው፣ Lenovo ነው። እሱ እንደ ምርጫው ነው። ሁሉም የራሳቸው የሆነ quality እንዳላቸው ሆኖ ብዙ ጊዜ HP የምንይዝበት ምክንያት ብዙ ሰው ያው HP ነው ሰው የሚጠይቀን፣ ያው በተለምዶም ስለሆነ accessory ም ይገኛል ተብሎ ስለሚታሰብ ብዙ ጊዜ HP ነው የምንይዘው።
ያው ተፈላጊነት
HP ም ደግሞ አሁን ከፍ ከፍ እያልሽ ስትመጪ አሁን ይሄ የመጨረሻው ነው፣ 14ኛ አሁን Core 7 የሚባለው ማለት ነው። ይሄኛው Core 7 የሚባለው ነው። 1 terabyte SSD storage በ16 GB RAM ነው። ይሄ አሁን 2024 በዚህ ዓመት የወጣ ማለት ነው።
አዲስ ነው።
ይሄ የመጨረሻ አዲስ ነው። እነዚህ brand ናቸው። ይሄም brand ነው። ይሄም 13ኛ generation ነው። በ15 ኢንች ነው። ይሄም brand ነው።
የእነሱ ዋጋቸው ስንት ነው?
ይሄኛው አሁን ላይ ባለው price 120 ነው። 120 ሺህ ብር ነው። ይሄኛውም ተመሳሳይ ነው። Tera በ32 ነው፣ ግን 15 ኢንች ነው። 120 ሺህ ብር ናቸው።
የዚህኛው Tera ስ?
1 terabyte SSD በ16 ነው፣ ያ በ32።
በጣም አሪፍ።
ግን ይሄኛው እንዳልኩሽ ይሄ 2024 ነው፣ ይሄ 2023 ነው።
ልዩነት የአንድ ዓመት ልዩነት አላቸው።
አዎ አላቸው። የወራት ምናምን። ወደ gaming ስመጣ ቅድም እንዳብራራውላችሁ ግራፊክስ ላይ Nvidia ሆኖ Ryzen ከሆነ AMD ነው የሚኖረው graphics። Intel ሆኖ ደግሞ ብዙ ጊዜ gaming ላይ Nvidia graphics ይኖራቸዋል። Ryzen ም ሆኖ AMD ሆኖ processor ኡም Intel graphics ሊኖርሽ ይችላል። ግን የተሻለው graphics type Nvidia graphics ነው። ሲመርጡም ቢመርጡ እኔ recommend የማደርገው Nvidia graphics ያለው ላፕቶፕ ነው። ከ Nvidia ደግሞ እንዳልኩሽ GTX 10 series ኦች አሉ፣ 16 series አለ። ከዛ ደግሞ RTX ላይ ደግሞ 30 series፣ 40 series እያለ 30 50፣ 40 60 እያለ አሁን 40 80 ድረስ ደርሷል ማለት ነው።
የጨመረ ሄዶ ማለት ነው።
አዎ፣ እንደዛ ሄዷል። ያው GTX ን አሁን እነዚህ video edit የሚያደርጉ አርክቴክቶችን ቢወስዱት እንትን ይላል፣ render ያደርግላቸው። ግን more ተመራጩ RTX ከዋጋ አንጻር ደግሞ ስታይ RTX ላፕቶፖች ዋጋቸው ይጨምራል።
የእነዚህ ዋጋቸው ስንት ነው?
አሁን ይሄ Core i7 9ኛ generation ነው። 512 GB SSD storage በ16 GB RAM፣ የ1660 Ti የመጨረሻው series የ GTX ነው። 6 GB dedicated graphics አለው። ይሄ 82 ሺህ ብር። አዎ፣ 82።
የዛኛውንም ልዩነቱንና ዋጋውን በዛ።
እሺ፣ ይሄኛው graphics ኡ RTX ነው። 13ኛ generation ነው። 512 GB SSD storage በ16 GB RAM፣ 3050 RTX፣ 6 GB dedicated graphics አለው። ይሄ RTX ነው፣ ያ GTX ነው። ይሄ 115 ሺህ ብር ነው።
በጣም አሪፍ።
ሌላ Dell ኦችም አሉ። እነዚህም gaming ላፕቶፖች ናቸው። 4 GB graphics አላቸው። እነዚህኞቹ Tera በ32 ነው። ያው ሁሉም አለ። አዎ፣ ይሄ ደግሞ Dell ነው። i7 7th generation ነው። 1 terabyte SSD storage በ32 GB RAM ነው። 1050 GTX 1050 Ti፣ 4 GB dedicated graphics አለው። ይሄኛው 75 ነው።
75።
አዎ፣ 75 ሺህ።
በጣም አሪፍ። ያው ቀነስ ያለ ዋጋ የሚፈልግ ካለ እንዳጠቃቀሙ ቀነስ ያለው ነው የሚወስደው።
አዎ ነው። Normal ላፕቶፖችን ደግሞ ሆነው 13ኛ generation እንደዚህ የማይታጠፉ፣ እነዚህን 13ኛ generation ናቸው ብዬሻለሁ አይደለ?
አዎ።
እንደዚህ ደግሞ የማይታጠፉ 13ኛ generation 12ም አለ። ይሄ Core i5 13ኛ generation ነው። Brand new ነው ይሄኛው። 1 terabyte SSD storage በ16 GB RAM ነው። ይሄ 85 ሺህ ብር brand new ማለት ነው።
ባትሪ ይዛቸው ሁሉም ተመሳሳይ ነው።
አዲስ አዲስ ባትሪ ቀጥታ እነዚህ አሁን brand new brand new እያልኩሽ የማወራሽ ያው ቀጥታ ከ company ው ሲመጣ ነው። ቀጥታ ከ company ው ሲመጣ ባትሪውም የ company ው ስለሚሆን በጣም ረጅም ሰዓት የመጠቀም እንትን ይኖርሻል። እንደነዚህ እንትን አንልም። አዳዲስ ስለሆኑ የበለጠ advantage፣ ምንም አልተነካም፣ ሰው ጋር አልሄደም።
የበለጠ advantage ይኖራል።
ቀጥታ ከዛ ወደዚህ ስለመጣ more አንቺ advantage አለሽ ማለት ነው። ለባትሪም ለምንም ላጠቃቀም።
እዚህ ጋር ደግሞ ተጨማሪ brand አለን አይደል?
አዎ፣ ይሄ ቅድም እንዳልኩሽ AMD ሆኖ Intel graphics ያለውም ይኖራል ብዬሻለሁ። AMD ሆኖ Ryzen፣ AMD Ryzen ሆኖ AMD graphics ያለው ይኖራል። ቅድም ተመራጭ ያልኩሽ AMD ም ቢሆን graphics type Nvidia ቢሆን ተመራጭ ነው። አሁን ይሄ Lenovo Legion ይባላል። ይሄ brand new ነው። Ryzen 7 6000 series ነው። ይሄ ከ Intel ጋር compare ስናደርገው Core i7 11 እንደማለት ማለት ነው። ከዛ 512 GB SSD storage አለው። በ16 GB RAM ነው። RTX 3050 4 GB dedicated graphics አለው። እንዳልኩሽ ቅድም Ryzen ም ሆኖ በ Intel፣ Ryzen ም ሆኖ Nvidia graphics ያላቸው ላፕቶፖች ደግሞ ተመራጭ ይሆናሉ ማለት ነው። ግራፊክስ ሆኖ አዎ፣ ግራፊክስ ሆኖ RTX ካለው plus ደግሞ dedicated graphics ኡ Nvidia ከሆነ more የተሻለ ነው።
Normal በ normal በጣም አሪፍ። እሺ፣ የእነዚህ ዋጋቸው ስንት ነው?
ይሄኛው 110 ነው። አሁን ባለው price 110 ሺህ ብር።
በጣም አሪፍ።
Normal ላፕቶፖች በ14 ኢንች አሳይኝ ካልሽኝ ደግሞ እነዚህም አሉ። እነዚህን አሳይኝ ካልሽኝ Core i7 11 generation ናቸው። Almost new የሆኑ ላፕቶፖች ናቸው። 1 terabyte SSD storage በ16 GB RAM፣ 14 ኢንች ናቸው። እነዚህም በ67 ሺህ ብር እኛ ጋር ማግኘት ይችላል።
በጣም አሪፍ።
አዎ፣ በብዛት አለ። ሌላ ደግሞ order ምናምን እንቀበላለን።
ያው
አዎ ምናልባት አዎ የፈለጉት ሆኖ ምናልባት እኛ ሱቅ ማግኘት የማይችሉ ከሆነ በ order በ3 ቀን ውስጥ ማድረስ እንችላለን። የትኛውንም አይነት ላፕቶፕ ማለት ነው።
በጣም አሪፍ። በተጨማሪ ደግሞ የተለያዩ accessory ዎች አሉ። ወደ እሱ እንሂድና ደግሞ የተለያዩ accessory ዎችን እናያለን።
እሺ፣ ያው ላፕቶፕ ሲገዛ አንዳንዴ accessory ያስፈልጋል። So mouse ኦች አሉን እንደምታያቸው እዚህ ጋር mouse ኦች አሉ። እነዚህ Mophie brand ናቸው፣ original ናቸው። እነዚህኞቹ ደግሞ pen ናቸው። Pen የሌላቸው ላፕቶፖች አሁን HP ላይ እንደ Lenovo pen የላቸውም ከውስጥ ማለት ነው። So pen support ስለሚያደርጉ እነዚህን universal pen ኦች ለየትኛውም አይነት ላፕቶፕ የሚሰራ እነዚህንም እንይዛለን። አዎ። ሌላ hard disk ኦች አሉ። Hard disk የሚፈልግ ሰው እንደምታየው በ1 terabyte ም በ2 terabyte ም external hard disk መጠቀም የሚፈልግ ሰው hard disk ኦችንም እንይዛለን።
እሺ፣ ከ mouse ኡ ጀምረሽ ዋጋቸውንም እየነገርሽ ነች።
እሺ። ይሄኛው mouse 1000 ብር ነው። Mophie original mouse ነው። ይሄኛው universal pen ቅድም እንደነገርኩሽ ለሁሉም አይነት ላፕቶፕ touch ስለሆነ universal ስለሆነ Pen support የሚያደርግ ላፕቶፕ ከሆነ ይሆናል።
ለማንኛውም ይሆናል።
ይሄ 3000 ብር ነው። ይሄኛው 1 terabyte hard disk Transcend ነው፣ original ኡ ነው። ይሄ አንደኛው 10,000 ብር ነው። እነዚህ ደግሞ case ኦች ናቸው። እነዚህ case ኦች ምናልባት ሰው ላፕቶፕ ጠፍቶበት፣ ላፕቶፑ ተሰብሮበት ውስጡ ያለውን ፋይል እንዴት ላውጣ ምናምን ብሎ ቢፈልግ እነዚህ case ኦች አሉ። ውስጡ hard disk ከሆነ የሚጠቀመው hard disk ኡን እዚህ ውስጥ ያደርግና external ያደርገዋል። እንደዚህ መጠቀም ይችላል ማለት ነው። ውስጡ
ከዚህ ጋር አያይዞ ማለት ነው አንድ ላይ።
No፣ ከዚህ አያይዞ ሳይሆን ይሄ ውስጥሽ hard disk ላፕቶፕሽ አለ። ላፕቶፕሽ ተበላሽቷል። So hard disk ኡን ታወጪና እዚህ ውስጥ ትከቺዋለሽ።
ከዚህ external አደረግሽ ማለት ነው። Internal የነበረው case አድርገሽ እንደዚህ ተጠቀምሽው ማለት ነው።
ስለዚህ recover ማድረግ ይችላል።
ፋይልሽ እንዳለ ትችያለሽ ማለት ነው።
በጣም አሪፍ። የእሷ ዋጋ ስንት ነው?
ይኸኛው 800 ብር፣ 800 ብር ነው። ሌላ እነዚህ laptop stand ናቸው። ያው ሙቀት ምናምን ይግላሉ ላፕቶፖች አይደል? አንዳንዴ ሙቀት አሁን gaming laptop ከሆነ fan አለ። ካልሆነም ደግሞ ካላስፈላጊ ሙቀት እንድትከላከይ ደግሞ እነዚህ እንትኖች አሉ፣ laptop stand ኦች ከፍ አድርገሽ ትጠቀሚባቸዋለሽ። እነዚህ አሉ። እነዚህ laptop stand ናቸው። እነዚህን ከፍ አድርገሽ በእነሱ ትጠቀሚያለሽ።
አጠቃቀም ደግሞ የበለጠ ይመቻል አይደለ?
አዎ፣ ከፍ አድርገሽ ስትጠቀሚ ለመጠቀምም ያው ይመችሻል። እነዚህ 1500 ብር ናቸው። እነዚህ ደግሞ አሉ storage type፣ ቅድም እንዳልኩሽ hard disk ነው። ይሄ hard disk እና SSD type አለ ብዬሻለሁ። ይሄ SSD ሆኖ በ SATA ም ይመጣል። እነዚህም ደግሞ በ M.2 ም ይመጣል። እነዚህንም ደግሞ አሁን ለምሳሌ fail ያደረገባቸው ሰዎች እነዚህን hard disk ኦችን መጥቶ ከኛ መግዛት ይችላል። ከፈለገ በ SSD በ M.2 type፣ ካልሆነ ደግሞ በ SATA type ማለት ነው።
ዋጋቸው ስንት ነው የእነሱ?
ይሄኛው 5000 ብር ነው። እሱኛው ደግሞ 5200 ብር።
የ200 ብር ልዩነት ነው ያላቸው።
አዎ፣ 200 ብር ልዩነት። ሌላ keyboard ኦች አሉ። Wireless keyboard ም አለ። ይሄ waterproof keyboard ነው። Like desktop ምናምን የሚጠቀምም ሰው እነዚህን keyboard ኦች መጠቀም ይችላል። Waterproof ነው። ውሃም እንትን ቢሉበት እንትን አይልም። እነዚህ ደግሞ wireless mouse እና keyboard ኦች ናቸው።
አንድ ላይ?
አንድ ላይ ነው። Wireless mouse ም keyboard ም አለ። የ2500 ብር ነው።
የነዛ ዋጋስ?
የኛው ደግሞ 1800 ብር። ሌላ headset ኦችን እንሸጣለን።
Headset ኦች አሉ።
አዎ፣ እነዚህ headset ኦች አሉ። ቆንጆ headset ኦች ናቸው። Original wireless headset ኦች ናቸው። Gaming mouse ኦች ምንም እንሸጣለን። ይሄ headset ም አለ። JBL የሚባለው headset ነው። ከዛ ይሄ ደግሞ ይሄ ፖድካስት ምናምን የሚሰሩ ሰዎች የሚጠቀሙበት headset ነው። አይታችሁት ከሆነ አዎ፣ ይሄ 8000 ብር ነው ዋጋው። Original ነው። ይሄኛው JBL headset ነው፣ 3500 original headset ኦች ናቸው። በተጨማሪም ደግሞ laptop፣ gaming laptop የሚጠቀሙ ሰዎች laptop fan ብዙ ጊዜ ያስፈልጋቸዋል። ለምን? ግለት ስላላቸው ማለት ነው።
ረጅም ሰዓትም ስለሚጠቀሙ
ስለሚጠቀሙበትም ስለሚግል እነዚህ fan ኦች አሉ። እንደምታያቸው laptop fan ነው። በዚህ laptop fan ላፕቶፓቸውን እያቀዘቀዙ ስራቸውን መስራት ይችላሉ ማለት ነው። Adjustable ነው። ስድስት angle አለው። ከ9 ኢንች እስከ 17 ኢንች የሆኑ ላፕቶፖችን ተሸክሞ ማቀዝቀዝ ይችላል።
ሁሉንም include ያደርጋል ማለት ነው።
ሁሉንም ትችያለሽ። ግን more ያው እንዳልኩሽ በጣም ሊግሉ የሚችሉት gaming ላፕቶፖች ስለሆኑ ለእነሱ recommend እናደርጋለን። 2500 ብር ነው።
ዋጋው። እሺ፣ እንግዲህ ቢኬ ኮምፒውተር ተገኝተን የተወሰኑ እቃዎችን አይተናል። እንዲሁም ደግሞ ተመልካቾች ሲመጡ በራሳቸው ምርጫ እንዲሁም እንዳልሽው ደግሞ ያለ እንኳን ከሌለ ታስመጣላችሁ ማለት ነው። ስለዚህ ተመልካቾቻችን በምንድን ነው እናንተን የሚያገኟችሁ? የተለያየ social media አማራጭ ትጠቀማላችሁ ወይ?
አዎ፣ እኛ ቲክቶክም እንጠቀማለን፣ ቴሌግራምም ኢንስታግራምም አለን። ቢኪ ኮምፒውተር በሚል ቲክቶክ page ኣችን ወደ 91,000 follower አለው። እሱን ቴሌግራም page ኣችን ወደ 3000 ምናምን follower አለው። እሱ ላይ ቢኬ ኮምፒውተር በሚል በእሱ ማግኘት ይችላሉ። ካልሆነ ደግሞ ስልካችን አለው 0955 41 34 33 እና 0911 44 81 48፣ በዚህ ደውለው እኛን ማግኘት ይችላሉ። አድራሻችን ደግሞ መገናኛ ሲቲ ሞል ከደራርቱ ከፍ ብለሽ ያለው ህንፃ አንደኛ ፎቅ ላይ ይገኛል። እና ደግሞ ተመልካቾቻችን ቶፕ ገበያ ብላችሁ ለምትመጡ customer ኦቻችን discount እንደምናደርግ በዚህ አጋጣሚ ቃል እንገባለን። አዎ።
በጣም አሪፍ። እሺ። በተጨማሪም ደግሞ የተለያዩ ድርጅቶች በብዛት ይወስዳሉ እና እስቲ ስለነሱ ምን አይነት አቅርቦት ይኖራቸዋል የሚለውን ነገር ንገሪኝ።
እሺ፣ ያው ድርጅቶችም ከኛ ከዚህ በፊትም አብረን እንሰራለን ከድርጅቶች ጋር። ያው በፈለጉት ሰዓት፣ በፈለጉት ብዛት፣ እንደፈለጉት specification የማቅረብ እንትን ይኖረናል። ችግር የለውም።
ወር ደግሞ ያው ጨረታ አሸንፈው አቅራቢዎች ስለሆኑ እነሱ የበለጠ ደግሞ የጊዜ ነገር ይነሳል አይደለ? ስለዚህ የጊዜ ነገር እናንተ ጋር ደግሞ አያሳስብም ማለት ነው።
ችግር የለውም። በፈለጉት ጊዜ በፈለጉት ዋጋ፣ ዋጋም discount አድርገን በፈለጉት አይነት product እናቀርብላቸዋለን።
በጣም አሪፍ። ስለዚህ እንግዲህ ተመልካቾቻችን እንደሰማችሁ የተለያዩ ድርጅቶች የምትሰሩ በፈለጋችሁት ጊዜና እንዲሁም ደግሞ በብዛት ስትወስዱ የተለየ discount ይኖራቸዋል። ቢኬ ኮምፒውተሮችን ተመራጭ አድርጓቸው እንላቸዋለን።
እሺ፣ እናመሰግናለን ስለመጣችሁ ደስ ብሎናል።
እናመሰግናለን። እሺ፣ እንግዲህ ተመልካቾቻችን መገናኛ ሲቲ ሞል አንደኛ ፎቅ ላይ ቢኪ ኮምፒውተር ተገኝተን የተወሰኑ product ኦችን ለማየት ሞክረናል። እናንተ በመረጣችሁት ሞዴል እንዲሁም ደግሞ እንዳጠቃቀማችሁ ለተማሪዎች ለትምህርታችሁ፣ ሰራተኞችም ደግሞ ለስራችሁ ምን አይነት ያስፈልጋችኋል የሚለውን ከነሱ information ለእናንተ አቅርበናል። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። Share፣ like፣ subscribe ማድረጋችሁን አትርሱ። እናመሰግናለን።